የህይወትን ውጣ ውረድ ለማሸነፍ አረብ ሀገር ብትሄድም እንደ ሀገር አይሆንምና ስቃይ ሲበዛባት መንግስት ባመቻቸው ሁኔታ ወደ ሀገሯ ተመልሳለች። ወጣት ማስረሻ ተፈራ ሀገር ባይኖረኝ ወድቄ ቀር ነበር የምትለው ወጣቷ ዛሬ የአካባቢዋን ሰላም ለማስጠበቅ ከጎረቤቶቿ ጋር ምሽት ጥበቃ ስታደርግ ነበር ያገኘናት።
እኔ ከአረብ ሀገር የመለሰኝ ዶክተር አብይ ነው። እዛ እኔ እንትን አልነበረኝም፣ ወረቀት አልነበረኝም። ሆስፒታል መታከም ብትፈልግ ሆስፒታል መታከም አትችልም፣ ምክንያቱም ዜጋ ካልሆንክ ትያዛለህ። ግን እሱ ዜጎቼ ብሎ እዛው ሀገር ላይ መጥቶ ሰብስቦ አመጣን። መብት ክብር ባለው ሁኔታ ማለት ነው። አገር ሲኖር ነው ማንም ሰው መኖር የሚችለው። እንደ ማንኛውም ሰው መተኛት ይቻላል። ግን የምተኛው ውስጥህ ላይ ምንም አይነት ነገር ሳይኖር ሲቀር ነው። ስጋቱንም ሁሉንም ነገር ስታቆም ነው መተኛት የሚቻለው።
በልደታ ክፍለ ከተማ በተለይም ምልከታ ባደረግንባቸው ወረዳ 5ና 7 በጥበቃ ስራው ላይ የተሰማሩ ሌሎች ነዋሪዎችም ዛሬን እንቅልፍ አጥተን የነገዋን ሰላማዊ አዲስ አበባ ለልጆቻችን ማስረከብ ስለምንፈልግ በምሽት ጥበቃው ተሰማርተን እንገኛለን ብለዋል።
የጥፋት ኃይሉ አዲስ አበባ ላይ ያሰበው ተግባር በፍጹም እንዳይሳካለት ባለኝ ሁኔታ አካባቢ እንጠብቃለሁ ማለት ነው።
ሀገር ከሌለ ማንም ሰው መኖር አይችልም። ስለዚህ እኛ የምንኖረውም የምንሞተውም ለሀገራችን ነው። ሀገር ማለትም ማንም ሰው ወጥቶ የሚገባው በሰላምም ስራም ሰርቶ የሚኖረውም ሀገር ሲኖር ነው። ሀገር ከሌለ ምንም ነገር ስለሌለ አንደኛ ያነሳሳን የሀገር ፍቅር ነው።
አካባቢያቸውን በመጠበቃቸው ውጤት ማየት እንደቻሉም ነው እነ ወጣት ማስረሻ የሚናገሩት።
በስፋት ወንጀሎች የሚደረግበት ሂደት ነበረ። አሁን ይሄ አዲሱ መዋቅር ከመጣ ወይም ደግሞ ህዝበ ሰራዊቱ እንግዲህ ከመጣ በኋላ በርካታ ዘርፈ ብዙ ለውጦችን የመጣበት ሂደቶች አለ። የወንጀል ስጋት የነበሩበትን area ከሚመለከቱ አካል ጋር በመሆን በመተባበር ይሄ ነገር እንዲቀር አድርገነዋል።
ትልቅ ለውጥ ያለው ሌባ የለም ሲጀመር፣ የሚያስፈራ ነገር የለም። ሌሊት 6 ሰዓት 7 ሰዓት እዚህ ጋር ብትሄድ ማንም ዞሮም አያይህም። በፊት ግን 7 ሰዓት አይደለም እንኳን ሴት ልጅ ወንድ ልጅ አይሄድም።
የህዝባዊ ሰራዊቱ ከአመራር ጋር ባደረገው ትብብር በተለይም የስጋት ቦታዎችን ከደረቅ ወንጀሎች ነጻ ከማድረግ በተጨማሪ የሽብርተኛ ቡድኑን ዓላማ ለማክሸፍ እንዳስቻለም ነው በልደታ ክፍለ ከተማ የወረዳ 5ና 7 ስራ አስፈጻሚዎች የሚናገሩት።
እኔ ለምሳሌ አሁን shift አለኝ፣ ዋና ስራ አስፈጻሚ በሆንም shift አለኝ። በ shift ኤ አድራለሁ። ልክ በማድር ሰዓት አያለሁ እያንዳንዱን የወረዳውን ነባራዊ ሁኔታ እስከ ሌሊትም ጭምር አድረን እያንዳንዷን እንቅስቃሴ እናያለን። ለውጡ በጣም በሚገርም ሁኔታ ነው ማለት ነው። ስለዚህ ይሄ የተደራጀው ኃይል ትልቁን ለውጥ አምጥቷል።
ወረዳችን አመራሩ እሱም ሶስት ፕሮግራም ፈጥረንለታል። ከአስተባባሪ ጀምሮ አምስት አስተባባሪ ያለ እንደ ወረዳ፣ ከኔ ከራሴ ከዋና ስራ አስፈጻሚ ጀምሮ ምክትል፣ ህዝብ ግንኙነት እና በዛ ስር ደረጃ በፓርቲ ደረጃ ያሉ አመራሮች አሉ። ከአስተባባሪው ጀምሮ ሙሉ አመራር ሶስት shift አውጥተን አስተባባሪው እየመራ ጥበቃ እያደረገ ነው። ሙሉ ቢያንስ በሳምንት ሁለት ሁለት ዙር ይደርሰናል። አመራሩ ሙሉ ለሙሉ ሙሉ ሌሊት ያው በተጠንቀቅ እየጠበቀ ይገኛል።
በልደታ ክፍለ ከተማ በህዝቡ ርብርብ አስተማማኝ ሰላምና ደህንነት ማምጣት ተችሏል። በመሆኑም ህዝቡን ማመስገን እንፈልጋለን ያሉት የክፍለ ከተማ ዋና ስራ አስፈጻሚ አቶ አሰግድ ኃይለ ጊዮርጊስ ህዝቡ ተደራጅቶ በመሰማራቱም ውጤቶች መመዝገባቸውን ይናገራሉ።
ህዝባዊ ሰራዊቱ ብቻ ሳይሆን በየመንደሩ ያለውን ነዋሪ አደራጅቶ ስምሪት ሰጥቶ ፈረቃ ሰጥቶ እንዲሄድ በመደረጉ ክፍለ ከተማችን ላይ ምንም አይነት ኮሽታ ሳይፈጠር በዚህ 3 ወር ውስጥ ቆይቷል። ጠላት ያሰበው ነገር እንዲከሽፍ ተደርጓል።
በህዝቡ ተሳትፎ የተገኘውን ውጤት ወደ ልማታዊ ተግባራት ለማዞር ምቹ በመሆኑ አደረጃጀቶቹንም ለዚሁ ተግባር ለመዋል እንደሚሰራም ነው ዋና ስራ አስፈጻሚው የተናገሩት።
አሁን ያገኘነው ውጤት ለሚቀጥለው ስራችን ተስፋ የሚሰጥ፣ የሚያበረታታ፣ የበለጠ በትጋት በቁርጠኝነት በተነሳሽነት እንድንሰራ የሚያደርግ ነው።
የአካባቢን ሰላም አስተማማኝ ደረጃ ማድረስ ለነገ ትውልድ ሰላማዊ አካባቢን ማስረከብ በመሆኑ ሁሉም በጀመረው ልክ የድርሻውን እንዲወጣም ነዋሪዎቹ ጥሪ አቅርበዋል።
አገር ሲኖር ነው እኛ መኖር የምንችለው። ልጅ ማስተማርም መውለድም መኖርም ሰርቶ መግባትም አገር ሰላም ሲሆን ነውና የሀገር ሰላም እንዲሆን ሁላችንም ሁሉም እንደኛ የማይጠብቀው ሁሉ ወጥቶ አካባቢውን መጠበቅ አለበት።
ማንኛውም ሰው ማን ነው ሰላም አድሮ እንዲተኛ እኛ እንደምናደርገው ሁሉ ማንኛውም ወጣት የተባለ ሁሉ መተኛት ወጥቶ መንቀሳቀስ አለበት።
ባለው ሰዓት ባለው ጊዜ ላይ በማታው ጥበቃ ላይ እንግዲህ ምንም ፍጹም ሰላማዊ ነገር ላይ ወይም ደግሞ ያቀደበት ያለመበት ቦታ ላይ የሚደርሰው ሰላም ሲሆን ነውና ለሀገሩ ሰላም ደጀን ዘብ እንዲሆንም መልእክት ጭምር ማሳለፍ ፈልጋለሁ።